የክርስቶስ የልደት በዓል በድምቀት በታሪካዊቷ ከተማ ላሊበላ ተከብሯል።
በጣም ደስ ይላል። ለመግለጽ አልችልም በእውነቱ ማለት ነው።
በዓሉ በጣም ደስ የሚል ነው። እኔም የክፍለ ሀገር ልጅ ነኝ። ያው ዛሬ ለበዓሉ ታዳሚ ሆኛለሁ። በጣም ነው ደስ የሚለው።
በዓሉ በጣም ደስ ይላል። ከጠበቅነው በላይ ነው። ይህን ጊዜ አልጠበቅንም ነበር።
ይህ በዓል ከኋላ በምትመለከቱት በዚህ የኪነ ህንፃ ጥበብ በስፋት ባረፈበት በደብረ ሮሃ ቅዱስ ላሊበላ ገዳም ነው በርካታ ምዕመናን የተገኙበት የዘንድሮ የ2014 የገና በዓል። ብዙዎች እንደሚሉት ከሆነ ቀደም ብሎ አይከበርም፣ ምክንያቱም አሸባሪው የህወሓት ቡድን አካባቢውን ተቆጣጥሯል የሚል ሀሳቦችን ይሰነዝሩ ነበር። ነገር ግን የመከላከያ ሰራዊት፣ የአማራ ክልል የጸጥታ ኃይሎች ይህንን የሽብር ኃይል ከደመሰሱና አካባቢውን ለቆ እንዲወጣ ካደረጉ በኋላ ይህ በዓል በድምቀት ታህሳስ 29 2014 ተከብሯል።
እስካሁን ድረስ በነበረው ችግር በሀዘንና በመከራ እንደነበረ ይታወቃል። አሁን ግን በዚህ መልክ ደስ በሚል ከሰሜኑም ከደቡቡም ከምስራቁም ከምዕራቡም የኢትዮጵያ ልጆች ሁላቸውም መጥተው የቤተ ክርስቲያን ልጆች በዓሉን በደመቀና በታላቅ አክብሮት እያከበሩት ይገኛሉ።
ይሄ በዓል እየተከበረ ያለው ህወሓት ተቆጣጥሮት ከነበረው ይዞታ ተለቆ የህወሓት በተደመሰሰ ማግስት መሆኑ በጣም ለየት ያደርጋል።
እዛ አሰቃቂ ጊዜ ወጥተን አሁን ይህን ለማክበራችን እግዚአብሔር የተመሰገነ ይሁን እና መላው ለኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ ማለት እፈልጋለሁ።
ከዛ ስቃይና እዛ መከራ ወጥተን ይህን በዓል በማክበራችን በአጭር ጊዜ እዚህ በዓል እንውላለን ብለን አላሰብንም ነበረ። በሱ ፍቃድና በሱ ፍቃድ ሆኖ ይህን በዓል እያሳለፍን ነው። በጣም ቆንጆ በዓል እያሳለፍን ነው። እንደምታየው ሞቅ ደመቅ ያለ በዓል ነው።
ቤዛ ኩሉ የተባለው ሃይማኖታዊ ስርዓት በሊቃውንቱ በካህናቱ የቅዱስ ያሬድ ዝማሬን በስፋት አሰምቷል። ለአንድ ሰዓት ያክል የቆየም ነበር። ዳግማዊት ኢየሩሳሌም ተብላ የምትጠራው ይህ የደብረ ሮሃ ቅዱስ ላሊበላ ገዳም ደግሞ በርካቶችን አስተናግዶ በደመቀ ሁኔታ በዓሉ ተከብሯል። ታሪካዊቷ የላሊበላ ከተማም ላለፉት 5 ወራት በአሸባሪው የህወሓት ቡድን ቁጥጥር ስር በዋለችበት ጊዜ የነበረው ጨለማ ተገፎ ብርሃኗን አግኝታለች። ሰለሞን አበጋዝ ለኢትዮጵያ ቴሌቪዥን ላሊበላ።